Notcoin ሳትሰሩ አምልጧችሁ የነበራችሁ ሰዎች አሁን ላይ የተለያዩ airdrop ኦችን በመስራት ላይ ትገኛላችሁ። እነዚህን airdrop ኦች አሁን በቅርቡ list ሊደረጉ ያሉ እነ TapSwap፣ እነ Hamster Kombat ን እንዴት እንደምትቀበሉ ዛሬ በዚህ ቪዲዮ አሳያችኋለሁ። ዋና መቀበያው Tonkeeper ይባላል። ይህን Tonkeeper እንዴት የተለያዩ airdrop ኦችን ከ Tonkeeper ጋር connect አርጋችሁ እንዴት እንደምትቀበሉ እያንዳንዱን process አሳያችኋለሁ። ሰላም፣ ያብስራ ነኝ። ለዚህ ቪዲዮ አዲስ ከሆናችሁ ይህን channel subscribe ማድረግ እንዳትረሱ፣ ይህን ቪዲዮ like ማድረግ እንዳትረሱ። ወደ
ቀጥታ እንደምታዩት እኛ ወደ Play Store ገብተናል። Play Store ላይ ገብታችሁ Tonkeeper ብላችሁ ትጽፋላችሁ። በዚህ መልኩ ይሄኛው ነው Tonkeeper፣ በዚህ መልኩ ያመጣላችኋል። Install ትሉትና ትከፍቱታላችሁ። እኛ already install ስላረግነው ነው። Open እንለዋለን ማለት ነው። Open ካልነው በኋላ ትንሽ scan ካረገ በኋላ በዚህ መልኩ ያመጣላችኋል ማለት ነው። እዚህ ጋር create new account ወይም wallet ይለናል። ወይም import፣ ከዚህ በፊት የነበረንን wallet import ማድረግ እንችላለን ማለት ነው። ለእናንተ ስለሆነ ይሄ ቪዲዮ አዲስ account ከፍተን ነው የምናሳያችሁ። Create new wallet የሚለውን አሳያችኋለሁ ማለት ነው። Create new wallet ካልነው በኋላ እዚህ ጋር ምንም blur ማድረገው ነገር የለም። ሁሉንም ነገር አሳያችኋለሁ። እያንዳንዱን step ተጠቅማችሁ እዚህ ጋር passcode፣ new passcode፣ ከዛ ያስገባችሁትን passcode ደግሞ አሁንም ደግማችሁ ታስገቡታላችሁ ማለት ነው። እዚህ ጋር ምንም ነገር መሳሳት የለባችሁ ማለት ነው። ይህን passcode ካስገባችሁ በኋላ እያንዳንዱን ነገር አሳያችኋለሁ። እዚህ ጋር enable notification እንለዋለን። Later ማለት ከፈለጋችሁም later ማለት ትችላላችሁ። ምንም ለውጥ የለውም ማለት ነው። አሁን already account ኡን create አድርጎልናል። እዚህ ውስጥ ብዙ ነገሮች አሉ። እያንዳንዱን ነገር አሳያችኋለሁ። አሁን ከቀላሉ ልጀምርላችሁ ማለት ነው። እንዴት swap እንደምናደርግ እያንዳንዱን፣ እንዴት backup wallet ኣችን እንደምናደርግ፣ እንዴት ከ Hamster Kombat ወይም ከምንሰራው airdrop ኦች ጋር እንዴት connect እንደምናደርግ፣ እንዴት እንደምንቀበል፣ send እንዴት እንደምናደርግ እያንዳንዱን ነገር አሳያችኋለሁ ማለት ነው። አሁን እዚህ ጋር ከቀላሉ ስጀምርላችሁ Toncoin የሚለውን እንነካና አሁን ያለበትን Toncoin ዋጋ እያንዳንዱ ማየት ትችላላችሁ። ከዚህ በፊት የነበረውን አሁን አንድ TON ስንት ዋጋ እንደሆነ እያንዳንዱን እዚህ ጋር አብረን እናያለን ማለት ነው። በመቀጠል ደግሞ አሁን እዚህ ጋር $7 ገብቷል አሁን ላይ ማለት ነው። በመቀጠል ደግሞ እዚህ ጋር USDT ም ያው ነው፣ ያለበትን ዋጋ እየገባችሁ check ማድረግ ትችላላችሁ በደንብ ማለት ነው። አሁን የማሳያችሁ ዋናው ነገር ደግሞ በመቀጠል ወደ ዋናዎቹ ስገባላችሁ using fingerprint approve transaction ይላል። Fingerprint መጠቀም አለብን ማለት ነው transaction ስንፈጽም። ምክንያቱም የተለያዩ ሰዎች passcode ኣችንን እንኳን ቢያውቁት በ passcode ኣችን ብቻ ገብተው transaction በእኛ account እንዳይፈጽሙ እዚህ ጋር fingerprint ም on እናደርጋለን ማለት ነው። ቅድም ያስገባነውን passcode ካስገባን በኋላ አሁን ቀጥታ fingerprint አስገቡ ይለናል። Fingerprint ኣችንን በዚህ መልኩ ካስገባን በኋላ already በቃ አሁን አሪፍ ሆኗል account ኣችን። ማንም ሰው በእኛ transaction ሊፈጽም አይችልም ማለት ነው፣ passcode ኣችንን እንኳን ቢያውቀው። በመቀጠል ደግሞ አሁን የማሳያችሁ ምንም አይነት ጥያቄ ካላችሁ comment ላይ መጻፍ ትችላላችሁ። እንዴት backup wallet እንደምናደርግ ነው። ይሄ ነገር ወሳኝ ስለሆነ በደንብ አድምጣችሁ መስማት አለባችሁ። እዚህ ጋር continue ትሉታላችሁ። Fingerprint ቅድም ያስገባችሁትን ታስገባላችሁ ማለት ነው። ከዛ እዚህ ጋር እንደምታዩት አሁን የሚያመጣላችሁን screenshot ማድረግ ግዴታ ነው ማለት ነው። ለምን እንደሆነ እነግራችኋለሁ። Screenshot የምታደርጉበት ምክንያት ምንም አይነት transaction ስትፈጽሙም እነዚህን ኮዶች ለምሳሌ ስድስተኛ ያለውን፣ 10ኛ ያለውን፣ ዘጠነኛ ያለውን ሊጠይቃችሁ ይችላል ደበላልቆ። እነዚህን ሁላ በቃላችሁ ሊሸመድዱ ስለማትችሉ screenshot አድርጋችሁ ማስቀመጥ አለባችሁ። አሁን ለምሳሌ እኛ እዚህ ጋር check backup እንለዋለን። እንደምታዩት check ሶስተኛ፣ 14ተኛ፣ 19ኛ ያለውን ጠይቆናል። ስለዚህ ወደ ጋላሪ እንገባና ቅድም screenshot ስላረግነው እያንዳንዱን በደንብ አድርገን እናያለን ማለት ነው። Screenshot ወደ አረግነው እንገባለን። እንደምታዩት አሁን ሶስተኛ የጠየቀንን እያንዳንዱን እናስገባለን ማለት ነው። እኛን የጠየቀን ሶስተኛ፣ 17ኛ እና 19ኛ ነው። ስለዚህ ሶስተኛ ያለውን መጀመሪያ እናስገባለን ማለት ነው። ሶስተኛ የጠየቀንም ምንም ሳንሳሳት፣ ብንሳሳትም ራሱ guide ያደርገናል ማለት ነው። ችግር የለውም ምንም አይነት ስህተት ቢያጋጥማችሁ ማለት ነው። ስለዚህ እዚህ ጋር ሶስተኛ ያለውን አስገብተናል። በመቀጠል 17ኛ ያለውን እናስገባለን። 17ኛ PT ይላል፣ እሱን እናስገባለን። ከዛ ደግሞ 19ኛ ያለውን እናስገባለን። 19ኛ ያለውንም ምንም ሳንሳሳት እናስገባለን ማለት ነው።
ለምሳሌ እዚህ ጋር አሁን ጨርሰናል። ብንሳሳት ለምሳሌ E የነበረውን R ባረገው ብንሳሳት እንደምታዩ በቀይ ያመጣልኛል፣ አስተካክል ይለኛል ማለት ነው። ስለዚህ E ብዬ እመልሰዋለሁ። ሰማያዊ ካመጣው ሁሉንም ልክ ናችሁ ማለት ነው። ከዛ done እንለዋለን ማለት ነው። በዚህ መልኩ backup አድርገነዋል። ይህን screenshot ማስቀመጥ አለባችሁ፣ መጥፋት የለበትም ማለት ነው። ብዙ ነገር ከዚህ በኋላ transaction ስትፈጽሙ ስለሚጠይቃችሁ ማለት ነው። Tonkeeper የቶን wallet ነው ወይም የቴሌግራም wallet ነው። ስለዚህ በደንብ ይጠቅማችኋል። ይሄ የተለየ ነገር አይደለም ማለት ነው። አሁን እዚህ ጋር send እና receive ን በደንብ አሳያችኋለሁ ማለት ነው። እዚህ ጋር send ለምታረጉለት link አስገቡ ይላችኋል። ለምሳሌ ወደ ቴሌግራም wallet ከሆነ send የምታደርጉት receive ብዬ ለምሳሌ ላሳያችሁ። Receive ስትሉት እዚህ ጋር ይሄን link ያመጣላችኋል። ኮፒ ትሉታላችሁ ማለት ነው። አሁን ቴሌግራም wallet ቢሆን ትገቡና ኮፒ የሚል አለ፣ እሱን ትነካላችሁ። ከዛ ወደ Tonkeeper ኣችሁ ገብታችሁ እዚህ ጋር ወደ Tonkeeper ኣችሁ ገብታችሁ send ስትሉ እዚህ ጋር paste ነው የምትሉት። እዛ ጋር ኮፒ ያላችሁትን እዚህ ጋር paste ማለት ነው ስራችሁ ማለት ነው። ምንም አይነት ቁጥር ከተሳሳተ ወደ ሌላ account ወይም አየር ላይ ነው ብራችሁ የሚቀረው። ስለዚህ paste ነው ቀጥታ የምትሉ ማለት ነው። አሁን እዚህ ጋር receive ስትሉም አሳይቻችኋለሁ። Swap ስትሉ ደግሞ እያንዳንዱን አሳያችኋለሁ ማለት ነው። እዚህ ጋር swap ስትሉ ብዙ ነገሮች አሉ። Swap ላይ እያንዳንዱን አሳያችኋለሁ። ምንም መሳሳት የለባችሁም። ይህን channel subscribe ያላረጋችሁ አሁንም subscribe አድርጉ። ይህን ቪዲዮ የምታዩ like አድርጉ ማለት ነው። እንደምታዩት አሁን እዚህ ጋር ቶን ይላል። Receive የምታደርጉ በምንድን ነው ይላል። እንመርጣ USDT ብለናል ወይም ያኛውን USDT መጠቀም ትችላላችሁ። እዚህ ጋር ለምሳሌ አንድ ቶን ስንት ነው የሚለው ማየት ይችላል። አንድ ቶን ስንት ነው? እዚህ ጋር በ USDT $7 ነው ማለት ነው። እዚህ ጋር ለምሳሌ 500 ቶን ብትሰሩ ስንት ሰራችሁ ማለት ነው? 3000 ሰራችሁ ማለት ነው። $3000 500 ቶን፣ 100 ቶን ብትሰሩ እዚህ ጋር 772 USDT ሰራችሁ ማለት ነው። ስለዚህ ቶን በጣም value አለው ማለት ነው። እዚህ ጋር ለምሳሌ ቶንን ቀይረን Notcoin ብለን ላሳያችሁ። Notcoin አሁን ለምሳሌ ሰርታችሁ ከሆነ Notcoin ብላችሁ ትጽፋላችሁ፣ ያመጣላችኋል ማለት ነው። እዚህ ጋር ለምሳሌ 5000 Notcoin ብሰራ እንደምታዩት 75 USDT ነው ማለት ነው። ስለዚህ እየቀያየራችሁ receive የምታደርጉበትንም ለምሳሌ Notcoin ከሆነ፣ wallet ከሆነ የተለያዩ wallet ኦች እነሱ መጠቀም ትችላላችሁ ማለት ነው። በዚህ መልኩ መጠቀም ትችላላችሁ። Swap ላይ ይሄን ይመስላል ማለት ነው እያንዳንዱ። ከዛ stake ማድረግ የምትፈልጉም stake ማድረግ ትችላላችሁ ማለት ነው። ማስቀመጥ ማለት ነው። Stake ዋጋው ሲጨምር አውጣችሁ ትሸጣላችሁ ማለት ነው። አሁን browser የሚለው ላይ ትገባላችሁ። Browser የሚለው ላይ ከገባችሁ በኋላ እዚህ ጋር እንደምታዩት connected የሚል አለ ከላይ ማለት ነው። Connected የሚለው ላይ አሁን ለምሳሌ Hamster Kombat ወይም የምትሰሯቸው airdrop ኦች ከ Tonkeeper ጋር connect አርጉ ይሏችኋል። ያኔ connect ካደረጋችሁ በኋላ እዚህ ጋር ገብታችሁ እርግጠኛ connect እንደሆነ የምታረጋግጡት connected browser ላይ ገብታችሁ እንደምታዩት connected የሚለውን ስትነኩ connected ላይ እዚህ ጋር Hamster Kombat ከሆነ Hamster Kombat፣ TapSwap ከሆነ TapSwap የሰራችሁትን ያመጣላችኋል ማለት ነው። ስለዚህ በዚህ መልኩ ስለሚያመጣላችሁ እንዴት connect እንደምታደርጉ አሳይቻችኋለሁ ማለት ነው። ምንም አይነት ጥያቄ ካላችሁ comment ላይ ጻፉልኝ። Subscribe ያላረጋችሁ subscribe አርጉ ማለት ነው። ካርዱ የደረሳችሁ ደግሞ comment ላይ ደርሶኛል ብላችሁ መጻፍ እንዳትረሱ ማለት ነው። አመሰግናለሁ።